السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ባለፈው ሳምንት ማክሰኞ የጀመርነውን መንዙማ ድብቅ በርዝ የምትለዋን pamphlet ውስጧ ያሉትን የሽርክ ስንኞች ባላህ ፍቃድ ከማስረጃ ጋር እናያለን ብለን ነው አይደለ? ስለዚህ ከዚህ በፊት የጨረስናት ኪታብ 100 ሐዲስ ሊልሂፍዝ ነበረች ሰኞና ማክሰኞ የምትሰጠው። ስለዚህ እቺ pamphlet እስክታልቅ ድረስ ምን እናደርጋለን? እያንዳንዷን የሽርክ ስንኝ አማና አለብንና የአላህን አማና ለመወጣት ምን እናደርጋለን? ኡመተል ኢስላምን ነብሳቸውን ወደ ላኢላሃ ኢለላህ ያስጠጉ ሰዎችን ዘላለም ዓለሙን ጀሃነም ውስጥ ከሚያከርመው ሽርክ ከተባለው ወንጀል ይጠነቀቁ ዘንድ ቀስ እያደረግን እናነብላቸዋለን ማለት ነው ባላህ ፍቃድ። ከዛም ከቁርአንና ከሐዲት ማስረጃ ምን እናደርጋለን? ማስረጃ እንሰጣቸዋለን ማለት ነው። ኸይር፣ ባለፈው አራት ስንኞችን አይተን ነበር ያቆምነው አይደለ? ምን ላይ ነው ያቆምነው? ያ ቀመረል መካ አሰላሙ አለይካ ልቤ ባንቱ በርሶ ተመካ የሚለው ራሱ ሽርክ ነው። ልንመካ የሚገባው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው ብለን ነበር ያቆምነው ማለት ነው። ዛሬ ባላህ ፍቃድ የምናነሳው ለካም አንቱ ነህ ያ ነቢ ለመላውም ኸልቅ ቀላቢ ብትን ያለውን ሰብሳቢ በሶፋ ቡራቅ ጋላቢ። እንግዲህ ከነዚህ አራት መስመሮች ውስጥ እንደተሰመረበት እንደምታዩት የሽርኩ ስንኝ የትኛው ነው? ለመላው ኸልቅ ቀላቢ የሚለው ለመላው ኸልቅ ቀላቢ ማን ብቻ ነው? አላሁ ረቡል ዓለሚን ነው። አምልኮ እንደምናውቀው ከአንድ አላህ ውጭ ላለ አካል ለጅብሪልም ይሰጥ፣ ለሚካኤልም ይሰጥ፣ ለማንም ይሰጥ ምን ይሆናል ማለት ነው? አምልኮ ተብሎ አይወሰድም በጭራሽ ማለት ነው። ምን ይሆናል? ሽርክ ይሆናል ማለት ነው። ስለዚህ እዚህም ጋር ለካም አንቱ ነህ ማለት አማርኛው ምን ማለት ነው? እስከ ዛሬ እኮ አላቅም ነበር ለካ እርሶ ኖት ማለት ነው። ሹፍ፣ ለመላውም ኸልቅ ቀላቢ ሁሉም ፍጡር እኮ የምትቀልቡት እርሶ ኖት እስከ ዛሬ አላቅም ነበር እያሉ ነው። ብትን ያለውን ሰብሳቢ ብትን ያለው የሚሰበስበው ራሱ ማን ነው? አላሁ ረቡል ዓለሚን ነው። በሶፋ ቡራቅ ጋላቢ ሲሉ ከአላህ ውጭ ለነቢዩ ሰለላሁ ዐለይሂ ወሰለም ምን ያደርጋሉ? አምልኮን ይፈጽማሉ። ይሄ ሽርክ በምን ላይ ነው የተፈጸመው? በሩቡብያ ላይ ነው ወይስ በኡሉህያ ላይ? ሩቡብያ ላይ። ለምን? ለምሳሌ ዱዓን በተመለከተ የአላህ መባል ሲገባው ያ አብሬት ያለ ሰው ምን ይሆናል? በኡሉህያ ወይም በአምልኮ በኩል ነው ያሻረከው። ሩቡብያ ማለት ግን የአላህ የጌትነት ስልጣኖቹ ማለት ነው። ማብላት ማጠጣቱ፣ ሕያው ማድረጉ፣ መግደሉ፣ ይሄን ምድር ማስተናበሩ የማን ስልጣን ነው? የአላህ ነው። አላህ በጌትነቱ የተነጠለበት ተውሂድ ተውሂድ ሩቡብያ ይባላል። ተመልከቱ፣ ይሄ ሽርክ የመካ ሙሽሪኮች እንኳን ምን አላሉ? እነ ላት እነ ኡዛ ናቸው የሚያበሉን የሚያጠጡን አላሉ። ወለኢን ሰአልተሁም መን ኸለቀሁም ማን እንደፈጠራቸው ብትጠይቃቸው ሰየቁሉነ ይሉሃል፣ አላህ አላህ እኮ ነው የፈጠረን ይሉሃል። ስለዚህ እቺ የመጀመሪያዋ የሽርክ ስንኝ ናት። ኢንሻአላህ መልስ እንሰጣለን። ከዚህ ጋር ተያያዥ የሆነ ሌላ ስንኝ ስላለ ማለት ነው። ከሱ ቀጥሎ ምን ይላል? ሁለት መስመሯን እዩት። አላሁመ ሰሊ አላ ሙሐመድ። እዚህ ጋር ችግር አለ የለም? አላሁመ ሰሊ አላ ሙሐመድ እንላለን አንልም? ጥሩ። መገን ነቢ የሁሉ ቀላቢ ይሏቸዋል። መገን ነቢ ማለት የነቢ ነገር ይገርማል ማለት ነው። በአማርኛ መገን ማለት ይገርማል እንደማለት ነው። መጀን የሚሉት ቃል ማለት ነው። በወሎ በጎንደርና በጎጃም የሁሉ ቀላቢ እርሶ እኮ ኖት የሁሉ ቀላቢ የእርሶ ነገር ይገርማል አሏቸው። ስለዚህ ለነዚህ ለሁለት ስንኞች ወይንም ደግሞ ለሁለቱ የሽርክ ግጥሞች ምን የሚል መልስ እንሰጣቸዋለን? አላሁ ስብሓነሁ ወተዓላ ምን አለ? ወማ ሚን ዳበቲን ፊል አርዲ ኢላ አለላሂ ሪዝቁሃ። በምድር ላይ እኮ አንዲትም ተንቀሳቃሽ የለም ኢላ አለላሂ ሪዝቁሃ፣ በምድር ላይ አንዲትም ተንቀሳቃሽ የለም ሲሳይዋ ምትበላው ምትጠጣው በማ ላይ የተመደበ ቢሆን እንጂ አለላህ በአላህ ላይ የተመደበ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ሱጁዶች መሃል ሆነው ከመጀመሪያው ሱጁድ እንደተመለሱ ምንድን ነው የሚሉት? ረቢ እግፊር ሊ ወርሐምኒ ወአፊኒ ከዛስ ወርዙቅኒ ሲሳይን ስጠኝ። ምክንያቱም ሲሳይ መስጠት የሚችለው ማን ብቻ ስለሆነ? አላህ ብቻ ስለሆነ። ስለዚህ አሁንም ባለፈው ሳምንት እንዳልነው አይ እነዚህ ሁለት ስንኞች ሽርክ አይደሉም ብለው ደፍረው ከመጡ ይሄው ሜዳውም ለነሱ ፈረሱም ለነሱ ማስረጃቸውን ማምጣት ይችላሉ። እኛ ግን ምናል ጅብሪል ሆይ አንተ እኮ ነህ ቀላቢያችን ቢባል ሽርክ እንደሚሆነው ለምንድን ነው ሽርክ የሚሆነው? ብቸኛው ቀላቢ አላሁ ስብሓነሁ ወተዓላ ሆኖ ሳለ ከአላህ ውጭ በህይወት ላለው ለመላኢካዎች አለቃ ለጅብሪልም ተሰጠ ምን ይሆናል? ሽርክ ይሆናል አይደል? ልክ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ አንድ ክስተት ተከስቷል። መዲና ውስጥ እየኖሩ ባለበት እሳቸው ቤት እንግዲህ እንደሚታወቀው በጣም ድሃ የነበሩ ነቢይ ናቸው። እርቧቸው የሚበላ ጠፍቶ ማለት ነው። ምን አደረጉ? ከቤታቸው በማታ ወጡ። አንድ አቡበክር ስዲቅም ከቤቱ ወጣ። ሁለት ዑመር ኢብኑል ኸጣብም ከቤቱ ወጣ። ምን አስወጣችሁ ሲሉ ጠየቋቸው። ማን? የአላህ መልእክተኛ ለአቡበክርና ለዑመር። የሁለቱ መልስ ምን ሆነ? እርሶን ከቤት ያስወጣውት ረሃብ ነው፣ እኛንም ያስወጣን አሏቸው። ስለዚህ ይኸው ተራቢ ነበሩ እሳቸው ራሱ ማለት ነው። አንድ ሁለተኛ ሱና ጾምን በተመለከተ ፈርድ ጾም ምንድነው መስፈርቱ ራሱ? የፈርድ ጾም ለይል ካልተነየ ከንጋት በኋላ የፈርድ ጾም መነየት ይቻላል እንዴ? አይቻልም አይደለ? የሱና ጾም ሲሆንስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? አንዷ ሚስታቸው ቤት አድረው ከነበር ለምሳሌ ሌላኛዋ ሚስታቸው ቤት ይመጡና ሚበላ አለ ብለው ይጠይቃሉ። ልብ በል። ምክንያቱም የሚያበላ የሚያጠጣው ማን ስለሆነ? አላህ። እውነት እዚህ ጋር የሽርክ መንዙማ ባለቤቶች እንደሚሉት እሳቸው ለመላው ኸልቅ ቀላቢ ቢሆኑ ኖሮ ሚስቶቻቸው ቤት ውስጥ ምን ባልተገኘ ነበር? ኢንሻአላህ እመጣበታለሁ የሚቀጥለው ሐዲስ ላይ። ምን ይባላሉ? የለም የሚበላ ከተባሉ በቀን ምን ይላሉ? እኔ ጾመኛ ነኝ ብለው የሱና ጾም ከነጋ መነየት ይቻላል የተባለው ይሄ ሐዲስ ማስረጃ ተይዞ ነው። አይሸት ረዲየላሁ አንሃ ምን ትላለች? አንድ ሴት እኔ ቤት መጣች አለች። ሁለት ሴት ልጆችን ይዛ እምትለምን አለች። እኔ ቤት ሶስት ተምርን እንጂ አላገኘሁላትም፣ ሶስት ፍሬ ተምር ሰጠኋት አለች። አንዱን ለአንደኛዋ ልጇ ሰጠች፣ አንዱን ለአንደኛዋ ልጇ ሰጠችና አንዱን ለራሷ ልትበላ ስትል ሁለቱ ሴት ልጆቿ ቀና ብለው ሲያዩዋት እሱንም ሰንጥቃ ግማሽ ግማሽ አድርጋ ሰጠቻቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን ሲሰሙ ምን አሉ? በዚህ ስራዋ እኮ አላህ ጀነት አስገብቷታል አሉ። በሌላ ዘገባ ደግሞ ምን አሉ? በዚህ ስራዋ እኮ ከእሳት ጠብቋታል አሉ። ከዚህ ምን ትረዳላችሁ? የነቢዩ ሰለላሁ ዐለይሂ ወሰለም ቤት ውስጥ ነበረ ምን የጠፋው? ከሶስት ተምር በላይ የጠፋው ማለት ነው። አይደለም እሳቸው ለመላውም ኸልቅ ቀላቢ ሊሆኑ ቀርቶ ማለት ነው። ስለዚህ ዛሬ ልጅ ስጡን እንዲያርጉል የሚሏቸው ሰዎች ክስረት ላይ ለመሆናቸው ይሄው እኛ ማስረጃችንን ይዘን መጥተናል። ማስረጃ ሊኖራቸው ይችላል፣ እነሱ አይችሉም። አበደን ዓለምን ቢዞሩ ከተውራት ከኢንጂል ከዘቡር ከቁርአን በፈለጉት መንገድ ከቁርአን በሐዲት ቢሄዱ አንድም ማስረጃ ሊያመጡ አይችሉም። ለዚህ ነው ህዝቡ ከዚህ ክህደት እስካልተላቀቀ ድረስ ይሄን እምነቱን ካላጸዳ በስተቀር ሰላት ቢሰግድ፣ ጾም ቢጾም፣ ሐጅ ቢያደርግ ምንም ነጃ አይወጣም የምንለው። ግልጽ ነው ወንድሞች፣ ይሄ ሽርክ ለመሆኑ የተሰመረበት ተግባብተናል አይደለ? አሁን ደግሞ ወደ ሌላ ክህደት እንሂድ። እዚሁ pamphlet ላይ ምን ታገኛላችሁ? እዚህ ጋር ደግሞ ቃጥባሬ የሚባሉ ሰዎች አሉ። የቃጥባሬ አምላኪዎች የሚባሉ አሉ። በየት ነው ያሉት? በዚህ በደቡብ በጉራጌ ክልል በደንብ ይገኛሉ። አዲስ አበባም ላይ አሁን ከዕለት ዕለት እየተስፋፉ ነው። ኮፍያቸው ምን ትመስላለች? ነጭ ኮፍያ ትሆንና ክብ ክብ ያለባት አምስት ምልክት አለ። በአረንጓዴ color፣ በቀይ color፣ በቢጫ color፣ በተለያዩ color ኦች ተደርጎ የቃጥባሬ ኮፍያ ይላሉ። እነዚህ ሰዎች ሽርካቸው ተነግሮ አያልቅ። ከዚህ ውስጥ አንዱን ነግራችኋለሁ። አገራችን ላይ ያሉ ክርስቲያኖች እነማን ናቸው? ነሷራ የምንላቸው። አገራችን ላይ ያሉ የሁዳዎች ወደ ጎንደር አካባቢ ይኖራሉ። ፈላሻ በመባል ይታወቃሉ። ሁለቱም የሁዳም ይሁን ነሷራ ምን አላደረጉም? እነዚህ ቃጥባሬዎች አሁን የሚፈጽሙትን ክህደት አልፈጸሙም። ምን በማድረግ ለምሳሌ ክርስቲያኖች ኢየሱስ ጌታ ነው ቢሉም ኢየሱስ የፈጣሪ ልጅ ነው ብለው ቢያወሩም አንድም ቦታ ላይ ግን አደምን የፈጠረው የሰው ልጆችን አባት አደምን የፈጠረው ዒሳ ነው ብለው አያውቁ። የሁዳዎቹም ልክ እንደዚሁ ወቃለት اليهود ዑዘይሩን ኢብኑላህ አይደለ? የሁዳዎች አሉ ዑዘይር ወይንም እዝራ የማ ልጅ ነው አሉ? የአላህ ልጅ ነው አሉ አይደል? እዝራን ምን አይሉም የሁዳዎቹ? አደምን እኮ የፈጠረው እዝራ ነው አይሉም። ዛሬ ይሄው እዚህ የቃጥባሪ አምላኪዎች ምን ይላሉ? ይሄው ላነብላችሁ ነው፣ እናንተም ጋር እጃችሁ ላይ ያለ አይደለ? የልቅናውማ አሁን ልፈስረው ይላል። እስካሁን ድረስ አላቅም ነበረ። አቡልጀበል የሚባለው የቃጥባሬ ልጅ እነሱ የሚያመልኩት ስለሱ እንግዲህ አወድሰው ሊጀምሩ ነው። የልቅናውማ አሁን ልፈስረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው። አላህ የቃጥባሬ ልጅ ሸልሞ አልፈጠረው። አላህ ምርጥ በሆነ ሁኔታ መርጦ የላካቸው ምኖቹን ነው? ነቢያትና መልእክተኞቹን ብቻ እንጂ የዚህ የቃጥባሬ ሼክ የሚባለውን ሰውዬ ልጅ ሸልሞ ለመፍጠሩ አንድም ማስረጃ የለም። ያሰመርኩበት ለዛ ነው። ማስረጃውን እንመጣለን። አላሁ ስብሓነሁ ወተዓላ ያላለውም ብሏል ማለት ይሄ ባላህ ላይ መቅጠፍ ነው። ባላህ ላይ የሚቀጥፉ ህዝቦችን ደግሞ አላህ ምን ሲል ጠራቸው? በደለኞች ሲል ጠራቸው። ማስረጃው ላይ እንመጣለን። ያላህ ሹም እኮ ነው ሸልሞ የፈጠረው አሉ። ውሸት ነው ይሄ። ምን ማስረጃ አላቸው? ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ቢኖሩ ኖሮ አዎ የቃጥባሬው የሚባለው ሰውዬ እንደዚህ እንደዚህ ሆኖ ነው የሚወለደው ቢሉ የእሳቸውን ንግግር እናምናለን። እሳቸው ስለዚህ ሰውዬ ተናግረዋል? አልተናገሩም። ስለዚህ ይሄ ራሱ ቅጥፈት ስለሆነ ነው ያሰመርንበት። በፊት የሰራውን ጉድ አሁን ልናገረው አለ። እንግዲህ ሰውየው በዚህ ዘመን የነበረ ሰው ነው። ልብ በሉ፣ ከኛ እድሜ በፊት ቢሆንም በዚህ ይኸው ከ30 ከ40 ዓመት በፊት የነበረውን ሰውዬ ሲያወድሱት ምን ይሉታል? ፊት ለፊቱ በፊት የሰራውን ጉድ፣ መቼ አደም ሲኸለቅ የሰራውን ጉድ ልናገር እያለ ነው። በፊት የሰራውን ጉድ አሁን ልናገረው አለ። ይሄም ክህደት ነው። አንድ ሰው እዚህ ምድር ላይ ሲመጣ ብቻ እንጂ ህይወትን ሀብሎ የሚጀምረው አንድ፣ ሁለተኛስ ህይወትን ራሱ ሀብሎ ለመጀመር ከልጅነቱ ጀምሮ ምን ያደርጋል? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። ከእናታችሁ ሆድ ምንንም ሳታውቁ አወጣችሁ አላህ አለ። ከዛስ ማያን መመልከቻን ልቦናን አደረገላችሁ አለ፣ ታመሰግኑትም ዘንድ አለ። ስለዚህ የዚህ የቃጥባሬ ልጅ አሁን እዚህ ምድር ላይ ከእናቱ ማህፀን ሲወጣ ምንም የማያውቅ ሆኖ ነው የወጣው። ከዛስ ለጉርምስና እድሜ ከደረሰ በኋላ ደግሞ ዒልም ተምሮ ከዛስ አላህን ተገዝቶ የአላህ ወልይ ሊሆን ይችላል። አይችልም አንልም እኛ። ከዛ ውጭ ግን በፊት የሰራውን ጉድ አሁን ልናገርለት የሚባል ወላ ነቢይ ወላ እንደዚህ አይነት ግለሰብ በሸሪዓችን የለም። ይሄም የክህደት እምነት ነው። ይሄው ሊቀጥል ነው። የአደም ጭቃ ነው እጁን ያጠቆረው አሉ። እንግዲህ የዚህ ግለሰብ የቃጥባሬ ልጅ የሚባለው ወይም የቃጥባሬዎቹ ሼክ የሚባለው ሰውዬ ሼክ ኢሳ ይባላል። የሱ ልጅ ማን ይባላል? አቡል ጀበል ይባላል። አቡል ጀበል እኮ እጁ ላይ ጥቁር ምልክት ያለበት ምን እያሉ ነው? የአደም ጭቃ ነው እጁን ያጠቆረው አሉ። እንግዲህ ከአማራ ክልል የመጣችሁ አላችሁ፣ ከአፋር የመጣችሁ አላችሁ፣ ከደቡብ የመጣችሁ አላችሁ። እናንተ በምትኖሩበት ውስጥ ያሉ ክርስቲያኖች አንድም ቀን ዒሳ ነው አደምን የፈጠረው፣ ዑዘይር ነው አደምን የፈጠረው ሲሉ ሰምተን እናውቃለን? ይሄው እዚህ የድፍረታቸው ድፍረት ምን ይላሉ? የቃጥባሬዎች ልጅ አቡል ጀበል የተባለው እኮ እጁ ላይ ምልክት ያለበት የአደም ጭቃ ነው እጁን ያጠቆረው ይላሉ። እሺ ነበር ያሳመረ አሉ። አልበቃቸውም ደግሞ እኮ ነበር ያሳመረ ማንን? አደምን። ሌሎቹ ሲያቦኩ እንግዲህ መላኢካዎቹን ለማለት ፈልገው ይመስለኛል። መላኢካዎቹ አደም የተፈጠረበትን ጭቃ ሲያቦኩ እኮ ለአባታችን አደም ለሰው ልጆች ሁሉ አባት ማን ነው ቅርጽ የሰጠው እያሉ ነው። ፊቱን ያሳመረለት አቡል ጀበል ነው እያሉ ነው። ተመልከቱ፣ አቡል ጀበል ግርማ አለው ለመልኩ ብለው አረፍተ ነገሩን ጨረሱ። አሁን ወደ መልሳችን እንመጣለን። አላሁ ስብሓነሁ ወተዓላ ምን ይላል? እንዲህ አይነት ከሃዲና ቀጣፊዎችን ومن أظلم ممن افترى على الله كذبا أو كذب بآياته إنه لا يفلح الظالمون። በአላህም ላይ ውሸትን ከቀጣጠፈ ወይንም በአንቀጾቹ ካስተባበለ ሰው ይበልጥ በደለኛው ማን ነው? እነሆ በደለኞች አይድኑም አለ። ወደ ማስረጃችን ደግሞ ስንመጣ ይሄ እንግዲህ ውሸታቸውን በተመለከተ ነው። ከቁርአን መልስ የሰጠናቸው ሲዋሹ ሲቀጥፉ ለነበረው ማለት ነው። ቀጥታ ለነሱ የሚገባቸው መልስ ስንናገር ግን አላህ ምን አለ? كبرت كلمة تخرج من أفواههم إن يقولون إلا كذبا። كبرت كلمة ምንኛ ከበደች፣ تخرج من أفواههم ከምላሳቸው የምትወጣዋ ንግግር፣ إن يقولون إلا كذبا ውሸትን እንጂ እኮ ሌላ አይናገሩም አለ። ከላይ አሁን አባታችን አደምን አላህ ፈጥሮት ሲያበቃ የቃጥባሬ ልጅ ነው የፈጠረው፣ ለዚህም ደግሞ እጁ ላይ ያለው ምልክት ጭቃው እኮ ተፈናጥሮበት ነው ከሚሉ ክህደትን ከሚያስተጋቡ ሰዎች በላይ ማን በደለኛ ማን ቀጣፊ አለ? የአላህ ባሪያዎች ወይ ቀጣፊዎች ናቸው አይደሉም? በአላህ ዲን ላይ እየተጫወቱ ነው አይደለም? አሁን ይኸው አናታቸው የሚፈረክስ የቁርአን አንቀጽ መጣባቸው። ምን ሊል አላህ ምን አለ? قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። ትርጉም ኢብሊስ ወይንም ሸይጧን አላሁ ስብሓነሁ ወተዓላ አደምን ከፈጠረ በኋላ ምን አለው? ስገድለት አለው። ሸይጧን ምን አለ? أنا خير منه እኔ እኮ ከሱ የተሻልኩኝ ነኝ አለ። خلقتني من نار እኔን እኮ ከሳት ፈጠርከኝ፣ وخلقته من طين ይኸው ሌላ ማስረጃችን፣ እሱን ደግሞ ከጭቃ ፈጠርከው አለ። ስለዚህ ሸይጧን እንኳን አምኗል። ምን ለመሆኑ አደምን አላህ ከጭቃ እንደፈጠረው የቃጥባሪዎች ተከታዮች ባያምኑም ማለት ነው። እነሱ ምን እያሉ ነው? አደምን የፈጠረው ማን ነው እያሉ ነው። አቡል ጀበል የተባለው የቃጥባሬ ልጅ ነው እያሉ ነው። ከዛስ አላህ ምን አለው? قال አላህ አለ يا إبليس አንተ ሰይጣን ሆይ ما منعك ምን ከለከለህ أن تسجد ከመስገድ لما خلقت ለፈጠርኩት بيدي በሁለት እጆቼ ለፈጠርኩት አደም ስገድለት ስልህ ከመስገድ ምን ከለከለህ አለው። ከዚህ ምን እንይዛለን ወንድሞቼ? ማስረጃ አደምን የፈጠረው አላህ ነው። አንድ ሁለተኛ በሁለት እጆቹ ነው የፈጠረው። وصوركم فأحسن صوركم በሌላ አንቀጽ አይደለ?
ورزقكم ይላል አይደለ? ቅርጽን የቀረጸ ያሳመረው ማን ሆኖ ተገኘ? አላሁ ረቡል ዓለሚን። የአላህን ስልጣን በሩቡብያው አንስተው ያውም በቦታው ላልነበረ ሰው። የሚገርመው አቡልጀበል የሚባለው ሰው የአባቱን አፈጣጠር እንኳን አላየም። አደምን ሊፈጥር ቀርቶ የራሱን አፈጣጠር እንኳን አላየም። ማናችንም ከእናታችን ሆድ ስንወጣ አደለም ስራ ልንፈጽም ቀርቶ ማለት ነው። ነፍስ እናውቃለን እንዴ? አናቅም። ቅድም በቀራሁላችሁ አንቀጽ ወላሁ አኽረጀኩም አላህ እኮ አስወጣችሁ፣ ሚን ቡጡኒ ኡመሃቲኩም ከእናቶቻችሁ ማህፀን እኮ አስወጣችሁ፣ ላ ተዕለሙን ማታቁ ስትሆኑ፣ ሸይአን ምንንም ነገር ማታቁ ስትሆኑ አስወጣችሁ። ከዛስ ወጀዐለ ለኩም ለእናንተ አደረገላችሁ ሰምአ መስሚያ፣ ወልአብሷር መመልከቻ፣ ወልአፍዒዳ ልቦና አደረገላችሁ፣ ለአለኩም ተሽኩሩን አላህን ታመሰግኑት ዘንድ። ስለዚህ ተመልከቱ፣ ይሄን ክህደት ነው በግልጽ እየተፋለምናቸው ያለ ነው። አሁንም ይሄ ክህደት አይደለም። አዎ የቃጥባሬ ልጅ አቡልጀበል ነው አደምን የፈጠረው ካሉ ደፍረው በአደባባይ ይውጡ። እነሱ ምንም አይመስላቸውም። በተለይ አሁን አሁን ወጣት ልጆች ደርሰውላቸዋል በክህደት ላይ ማለት ነው። ይሄን የድሮ የክህደት መንዙማ ድጋሚ ካልጀደድ ነው የአባቶቻችን መንገድ እያሉ የጀሃነም መንገድ የሚሄዱ ሰዎች አሉ። ስለዚህ እኛ ምን እናደርጋለን? ቁርአንን እንማራለን፣ ተውሂድን እንማራለን። ከዛስ ምን እናደርጋለን? ለማህበረሰቡ ብቸኛ ሀብታችንን ተውሂድን እናስተላልፋለን። ልጆቻችን ተውሂድ ካላቸው እኛ በተውሂድ ከሞትን ምንም ጥርጥር የለውም እዚህ ዓለም ላይ ሰው የሚሞተውን ሞት ሞተን ብንለያይም አኼራ ላይ አንለያይም። ለዚህ ማስረጃችን ምንድን ነው? ተፈደል ሰይፈዲ፣ ማስረጃችን ምንድን ነው? ለአላህ ብለው የተዋደዱ አንድ። እሺ፣ ሁለተኛ ግልጽ የቁርአን አንቀጽ አለ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። አላህ ምን አለ? ያዕቁብ ዓለይሂ ሰላም ሞት አፋፍ ላይ ሆኖ በነበረ ሰዓት እናንተ ነበራችሁ ወይ ቦታው ላይ አለ። አልነበረም። ለነቢዩ ሰለላሁ ዐለይሂ ወሰለም ነው። أم كنتم شهداء ቦታው ላይ ተጥዳችሁ ነበር ወይ? إذ حضر يعقوب الموت ያዕቁብ ሞት በመጣው ጊዜ إذ قال لبنيه ልጆቹን ሰበሰበና አላቸው። ምን አላቸው? ما تعبدون من بعدي ከኔ ሞት በኋላ ማንን ነው የምታመልኩት አላቸው። ያዕቁብ የማን ልጅ ነው? የኢስሐቅ ልጅ ነው። ኢስሐቅ የማን ልጅ ነው? የኢብራሂም ልጅ ነው። ከያዕቁብ ልጆች ውስጥ አንደኛው ማን ነው? ዩሱፍ ዓለይሂ ሰላም ነው። እንግዲህ ያዕቁብ ምን አደረገ? ዩሱፍና ወንድሞቹን ሰብስቦ ከኔ ሞት በኋላ ማንን ነው የምታመልኩት? ማንን ነው የምትገዙት አላቸው። እነሱ ምን አሉት? نعبد አሉት፣ እናመልካለን፣ إلهك ያንተን አምላክ፣ وإله آبائك የአባቶችህን፣ إبراهيم የኢብራሂምን፣ وإسماعيل የኢስማኤልን፣ وإسحاق የኢስሐቅን፣ إلها واحدا አንድ አምላክ የሆነውን፣ ونحن እኛ እኮ له ለአላህ مسلمون እጅ የሰጠን ሙስሊሞች ነን አሉ። ولا تموتن إلا وأنتم مسلمون ተብሏል። ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ተብሏል። እነዚህ ሰዎች አባትም ልጅም በእስልምና ላይ በተውሂድ ላይ ከሞቱ አላህ አይነጣጥላቸውም። አሁን ይሄን ያህል መግቢያ ካደረግኩላችሁ ሌላ አንቀጽ አምጡ፣ እናንተ አምጡ አንቀጽ። ألحقنا بهم ذريتهم አንብበዋ ሙሉውን تفضل። ልክ ነህ፣ መልሱ ልክ ነው። አያውን አንሱት። والذين آمنوا እነዚያ ያመኑ واتبعتهم ጨርሱት። ለምን ዝም ትላላችሁ? ቁርአን ስታሐፍዙ አይደል እንደምትሉት ለምን ትፈራላችሁ? ቀጥል። والذين آمنوا እነዚያ ያመኑ واتبعتهم ذريتهم بإيمان እነዚያ ያመኑት ዝርያዎቻቸው የተከተሏቸው በምን بإيمان በእምነት የተከተሏቸው ألحقنا بهم ذريتهم የእነሱን ዝርያዎች እኮ እንደበልቅላቸዋለን አለ። የት ነው የሚደበልቅላቸው? ጀነት። ምሳሌውን ላምጣላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጀነት 100 ደረጃ አላት አሉ። 100 ደረጃ አላት። ሁሉም ሰው እንደየስፍራው ነው ጀነት ላይ የሚለያየው። ጀነት በአላህ እዝነት እንገባና ደረጃዎቹ ላይ ግን የምንለያየው በምናችን ነው? እንደየስራችን። ፊርደውሰል አዕላን ሲመስሉ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ጣራዋ እኮ አሉ የአላህ አርሽ ነው አሉ። ስትለምኑ ጀነተል ፊርደውስ ለምኑ አሉ። እሺ አንድ አባት በአላህ እዝነት የት ገባ? ጀነተል ፊርደውስ ላይ ገባ። ልጆቹ የሱን ያህል የኢማን ደረጃ ላይኖራቸው ይችላል። ነገር ግን ዝርያዎቹ የሱ ልጆች ተከትለውታል አልተከተሉትም? አላህ ምን አለ? والذين آمنوا እነዚህ ያመኑ واتبعتهم የተከተሏቸው ذريتهم የነሱ ዝርያዎች ደግሞ የተከተሏቸው بإيمان በእምነት ተከተሏቸው። ግን የአባትና ልጅ ኢማን ወይም የልጅና የአባት ኢማን ደረጃው እኩል ላይሆን ይችላል። ጀነት ላይ ሲለያዩ አላህ ምን አለ? ألحقنا بهم አለ፣ ደባለቅናቸው አለ። ذريتهم ዝርያዎቻቸውን እንደበልቅላቸዋለን አለ። ጀነትና ጀሃነም ብሎ መለያየት ከባድ አደጋ ነው አይደለ? በአባትና በልጅ መካከል ልክ ኢብራሂምና አባታቸው እንደተለያዩት አላህ በእዝነቱ ምን ያደርጋል? የተውሂድ ሰው ይሁኑ እንጂ ስራቸው ቢለያይም ጀነት ውስጥ ማንም እንዲከፋበት ስለማይፈልግ አባትና ልጅን አይለያይም። በእምነት እስከተከተሏቸው ድረስ ምን ያደርጋል? ጀነት ላይ 50ኛው ደረጃ ላይ የነበረውን ብድግ ያደርግና አባትየው ሙሉ ደስታ እንዲኖረው ወስዶ ፊርደውሰል አዕላ ላይ ይደበልቀዋል። እቺ ሁሉ ግን የምትሰራው ከምን በኋላ ነው? ከተውሂድ በኋላ ነው የምትሰራው። ተውሂድ የሌለው ሰው የጀነትን ሽታውን አይደለም ሊገባ ቀርቶ ማለት ነው። ስለዚህ ይኸው ተውሂድ ትኩረት ሊሰጠው ይገባል። ወደ ሌላ ስንኝ እንሂድ። ይሄም ደግሞ በጣም አስደንጋጭ ስንኝ ነው። ምን ይላል? በዘመን ያላችሁ ይላል አይደለ? ይሄን ከዚህ ከላይ ጀምሮ ነው አይደል ያሰመርነው? ለምን ጥሪ ስለሆነ ማለት ነው። በዘመን ያላችሁ ሳዳቶች አኽያር፣ አኽያር ማለት ምርጦች የሆናችሁት ማለት ነው። በዘመን ያላችሁት ምርጦች ሆይ አለ። ሊባል የሚገባው ምንድን ነው? ኩለ የውሚን ሁወ ፊ ሻእኑን ፈቢአይ አላኢ ረቢኩማ ቱከዚባን። ኩለ የውሚን ማለት ምን ማለት ነው? በየቀኑ ማለት ነው። ሁወ ፊ ሻእን፣ አላህ እኮ በስራ ላይ ነው። እነዚህ የሞቱትን ምን ይሏቸዋል? ቁጥብ፣ አውታድ የሚሏቸው አሉ። መደድ እያሉ የሚለምኗቸው አሉ። እነዚህን አካላት ምን ይሏቸዋል? በዘመን ያላችሁ ሳሂቡ ዘማን የሚሏቸው አሉ። ሱፊዮችና ቀብር አምላኪዎች አህባሾች ሳሂቡ ዘማን የዘመኑ ባለቤት የሚባል አለ ይላሉ። ማንን ትተው? ረበል ዓለሚንን ትተው። ይሄው ግጥሙ ላይ ምን አለ? በዘመን ያላችሁ አለ ሳዳቶች አኽያር እናንተ ምርጥ የሆናችሁት ወይ ቀኝ እጄን ጨብጡኝ አለ። እያነበባችሁት ነው አይደለ? ቀኝ እጄን ጨብጡኝ ይላል አይደለ? ምን እንዳይሆን ነው ቀኝ እጁን እንዲጨብጡት የፈለገው? ወድቄ እንዳልቀራ አለ። ውዳቂ ስለሆነ እኮ ነው። ለምን ከአላህ ውጭ የሚለምን ሰው ውዳቂ ነው አይደለም? ወንድሞቼ፣ ነብሳቸውን ማዳን ማይችሉ ሰዎች ምን አላቸው? ቀኝ እጄን ጨብጡኝ ወድቄ እንዳልቀራ አላቸው። ወድቀዋል እኮ እነሱ ራሱ የሚለመኑት ማለት ነው። ከአላህ ውጭ እንደሚለመኑ እያወቁ ሲለመኑ ዝም የሚሉ ከነበሩ እነሱ ራሱ የሰው ሰይጣን ናቸው። አንድ በል። ሁለተኛ ከአላህ ውጭ ያለን አካል የሚለምን ሰው ወመን አደሉ ሚመን የድዑ ሚን ዱኒላሂ መን ላ የስተጂቡ ለሁ ኢላ የውሚል ቂያማ፣ እስከ ቅያማ ድረስ መልስ የማይሰጠውን ከሚለምን ሰው የበለጠ ማን ጠማማ አለ አለ አላህ። ማን ውዳቂ አለ አለ። ተመልከት፣ ቀኝ እጄን ጨብጡኝ ወድቄ እንዳልቀራ አላቸው። ተመልከት፣ ሰው ጉሮሮውን ጠርጎ ድምፅ ተለማምዶ ሰው ለማጥመም ይሄን ያህል ተለማምዶ ብቅ ይላል። የአላህን መብት አንስቶ ለሰዎች ሊሰጥ። በዘመን ያላችሁ ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀራ አላቸው። ከዛስ ምን አለ? ሺሊላህ አለ። ጌቶቼ እናንተ የኔ ጌታዎች ሆይ አርሂቡ ኑ ዱስቱር እጅ እግር ሰጥተናችኋል አለ። እቺ ራሱ ተሰምሮባታል አልተሰመረባት? ዱስቱር የሚባለው ለማን ነው? እጅ የሚሰጠው ለማን ነው? እጅ እግር የሚሰጠው ለአላህ ነው አይደለ? ይሄው ዱስቱር ብለናል አላቸው። ስሙት አሁን መቼም ያለ እናንተ ሁሉም አያምር አለ። ይሄ ራሱ የማንን መብት ለማን አንስቶ መስጠት ነው? እኛ ያለ አላህ እኮ ነው ማያምርብን ነው አይደለም? መቼም ያለ እናንተ ሁሉም አያምር አላቸው። በእናንተ የሸሸ ምንም አያፍር አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ስብሓነሁ ወተዓላ ምን ብሎ ሲያበቃ ፈፊሩ ኢለላህ ምን ማለት ነው? ፈፊሩ ኢለላህ ማለት ወደ አላህ ሽሹ ማለት ነው አይደለ? ወደ አላህ ሽሹ የሚለውን ትቶ ምን አለ? በእናንተ የሸሸ ምንም አያፍር። እሺ ጌቶቼ አላቸው። ድጋሚ እላይ ጌቶቼ ብሎ ነበር አይደለ? አሁንም ጌቶቼ ሲል ጠራቸው። ጌቶቼ አትለፉኝ አላቸው። ሾፍ ጌቶቼ ምን አትለፉኝ፣ አደቤም ባያምር አለ። እውነቱን እኮ ነው። እዚህ ጋር ከአላህ ውጭ የሚለምን ሰው አደበኛ ነው የሚባለው አይደለም። አደብ ስለሌለው አመነ አደብ እንደሌለው። ጌቶቼ አትለፉኝ አደቤም ባያምር አለ። በዚሁ ስለ አኽላቅ ማንሳት እፈልጋለሁ። አኽላቅ ሲባል አብዛኛውን ጊዜ ሰዎች ምን ይላሉ? ዳዕዋ እንዲህ የተውሂድ ዳዕዋ ጠንከር ተደርጎ ሲደረግ ዋናው ሂክማ ነው፣ ጥበብ ነው፣ ዋናው አኽላቅ ነው ይላሉ። አኽላቅን በዚህ ትርጉም ያዙልኝ ወንድሞቼ። አኽላቅ ማአል ኻሊቅ አንድ፣ አኽላቅ ማአል ኸልቅ ሁለት። ምን ማለት ነው? ከፈጣሪያችን ጋር ያለን ስነ ምግባር አንድ፣ ከፍጡራን ጋር ያለን ስነ ምግባር ሁለት። ከፈጣሪያችን ጋር ያለንን ስነ ምግባር ሳናሟላ እምነታችንን ሳናስተካክል ከፍጡራን ጋር ያለንን ብናሟላ አኽላቅ አለን አይባልም። አበደን አበደን። ዛሬ የተያዘው ግን ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አይሸት ረዲየላሁ አንሃ ምን አለቻቸው? በጃሂልያው ዘመን እኮ እገሌ የሚባል ሰው ብላ የአንድን ግለሰብ ስም ጠርታ ሰደቃ ቢሰጥ፣ እንዲህ ቢያደርግ እንዲህ ቢያደርግ በዛ ማህበረሰብ ዘንድ ስሙ የተጠራ ትልቅ ሰው ነበር አለቻቸው። አላህ ዘንድ ምን አለው ብላ ስትጠይቅ እሳቸው ምን መልስ ሰጧት? የእሳት ነው አሏት። የምንድን ነው? የእሳት ነው። ምን አሏት? አንድም ቀን እኮ ሰዎች በሚቀሰቀሱበት ቀን ማረኝ ብሎ አያውቅም አሉ። ምን ስለሌለው ነው የእሳት ነው ያሏት? ንገሩኝ ወንድሞቼ። አቂዳ ኢማን ስለሌለው ነው አይደለም የእሳት ነው ያሏት እንጂ ዘካ መስጠቱን፣ ሰደቃ ማብላቱን፣ እንደገና ለሰዎች ማስታረቁን፣ መልካምን ነገር በጠቅላላ ስትደረድር ምን አሏት? ይሄ ምንድነው? አኽላቅ ማአል ኸልቅ ነው። ከፍጡራን ጋር ያለውን ነገር አሟልቶ ነበረ። ምን አጓድሏል? ከፈጣሪው ጋር ከአላህ ጋር ያለውን ስላጓደለ ምን ላይ ወደቀ? የእሳት ሆነ። እሳት የገባ ሰው ደግሞ አላሁ ስብሓነሁ ወተዓላ በሽርክ ጉዳይ ከገባ መቼም ቢሆን አያስወጣውም። ዛሬ ምን ሲባል ትሰማለህ? አኽላቅ ነው ዋናው ይሉሃል። ተመልከት፣ ይኸው ጌቶቼ አትለፉኝ፣ አደቤም ባያምር ስነ ስርዓት እንኳን ባይኖረኝ አትለፉኝ፣ የጠየኳችሁን አምጡ እያላቸው ነው። አደበ ቢስ አለ፣ ስነ ስርዓት የለሽ ማለት ነው። ቡልሃ ማለት ቂል ማለት ነው። እንደኔ ቢኖር ቂልና ስነ ስርዓት ያጣ ብሆንም፣ እሺ ባሪያ ሲባል ማጥፋት አለ። እኛ የማን ባሪያዎች ነን ወንድሞቼ? የአላህ ባሪያዎች ነን አይደል? እሱ ምን አለ? ባሪያ ሲባል ማጥፋት እለት ነው እድር ለናንተ ይገባል ያጠፋን መማር። አያችሁት እንዴት እንደሚከብድ? አያችሁት እንዴት በቃ ሰማይ አለመሰንጠቋ፣ ምድር ተንቀጥቅጣ አለመጥፋቷ። በሚገርም ሁኔታ ይሄን ሰውዬ ካልሸለም ነው ይላሉ። ደግሞ አያፍሩ። ማዲሁ የነብዩ አወዳሽ ይሉታል። የነብዩን ዲን ከስር የሚገረድ ሰው ማን ነው? እንዲህ አይነት ሰው ነው አይደለም ወንድሞቼ? ቆይ ነብዩ ሰለላሁ ዐለይሂ ወሰለም ምን ሊያደርጉ ነው ወደዚህ ምድር የተላኩት? 23 ዓመት ያ ሁሉ መከራ የደረሰባቸው። ወንጀልን የሚምረው አላህ ብቻ ነው። አላህን ብቻ ምህረት ለምኑ፣ ተመኩ በሱ ብቻ፣ ፍሩት እሱም ብቻ፣ ውደዱት እሱም ብቻ፣ ለምኑት እሱም ብቻ ሊሉ ነው አይደለም የመጡት? ይሄው እዚህ ተመልከቱ። ይሄ ስንኝ ይሄማ ከመጀመሪያው ጀምሮ እስከ መጨረሻው ተሰምሮበታል አልተሰመረበትም? ለምን ከመጀመሪያው ጀምሮ ችግር ስለሆነ ማለት ነው። በዘመን ያላችሁ ሳዳቶች አኽያር፣ ቀኝ እጄን ጨብጡኝ ወድቄ እንዳልቀረ፣ ሽሊላህ ጌቶቼ አርሂቡ ዱስቱር፣ መቼም ያለ እናንተ ሁሉም አያምር፣ በእናንተ የሸሸ ምንም አያፍር፣ ጌቶቼ አትለፉኝ አደቤም ባያምር፣ አደበቢስ ቡልሃ እንደኔ ቢኖር፣ ባሪያ ሲባል ማጥፋት እለት ነው እድር፣ ለናንተ ይገባል ያጠፋን መማር ይላቸዋል። አላህ ራሱ ምን አለ? ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ማነው ወንጀልን የሚምረው አለ። ማንም የለም አይደል? ይሄው አንስቶ አላህ ብቻ የሚምረውን ወንጀል ለማን እያደረገ ነው? ሸህ ለሚላቸው አካላት ለናንተ ይገባል ያጠፋን መማር ማሩኝ ይላቸዋል። እንዲህ አይነቱ ሽርክን የሚያስፋፋ ሰው ማህበረሰቡ ዘንድ ታላቁ የነብዩ አወዳሽ እየተባለ ይጠራል። ታላቁ የነብዩን ዲን የሚገረስሰው ሰውዬ ማለት ነው። ስለዚህ ኡመተል ኢስላም ሊጠነቀቀው ይገባል። ይሄን ሰውዬ የትኛውንም አይነት ኪስ አውላቂ ከሚጠነቀቀው በላይ ኢማንን አውላቂን ሰው ነው ልትጠነቀቅ የሚገባው። አንድ ሰው ለምሳሌ የእጅ አመል አለበት እንበል አንድ ሰፈር ውስጥ ምን አይባልም። ይሄን ሰውዬ ተጠንቀቁት፣ ሞባይል ይሰርቃል፣ ይሄን ሰውዬ ተጠንቀቁት፣ የተከፈተ ቦርሳ ካገኘ ይዘርፋል ቢባል እንዴት ሰው ታማላችሁ የሚል ሰምታችሁ ታውቃላችሁ? ምን ይላል? አላህ ያክብርህ፣ ዱንያ አኼራህን ያሳምርልህ፣ ዘር ያውጣልህ፣ ሞባይሌን አዳንክልኝ ይላል። ይላል አይልም ሰው? ወንድሞቼ ሌባን ስትጠቁመው ደስ ይለዋል አይደል? ምን አይነት ሌባ? የዱንያን ሌባ ስትጠቁመው፣ የአኼራን ሌባ ምንም በለው። ይሄው አላህን ትቶ ምን የሚል ለእናንተ ይገባል ያጠፋን መማር የሚልን ሰው ይሄን ስትናገር ምን ይልሃል? የሰው ስም ስታነሳ አይከብድም ወይ ይልሃል። አረ በደንብ አድርጌ ነው ማነሳው፣ ጌታዬ ስለፈቀደልኝ፣ ውዱ መልእክተኛዬ ስለፈቀዱልኝ፣ ለዲኔ ዳር ድንበር መቆም ስላለብኝ፣ ዲኔ በጠራራ ፀሐይ እንደዚህ የተናደ እጅ እግሬን አጣጥፌ ቁጭ እላለሁ እንዴ? አበደን ከላ አይታሰብም። ሞት ይሻላል፣ ከዚህ ሞት ይሻላል። እንዲህ ይኸው የነብዩ ዲን አላህ አምኖ የላከበት 124 ሺህ ነብይ የላከበት ዲን በአደባባይ በጠራራ ፀሐይ ሲዘረፍ ማለት ነው። ያውም ምን በሚል ስም? ምን በሚል ስም? ነብዩን እናወድሳለን በሚል ስም። ለተሸዋጆች ለማወቅ በሚከብዳቸው መንገድ መጥተው ሰለዋት ነው ብለው ቢስሚላህ ብለው ይጀምራሉ። አንድ ሰው ቢራ ቢስሚላህ ብሎ ቢጠጣ ሐራም ከመሆን ይወገዳል? አይወገድም አይደል? ቢራ የሚጠጡት ሰዎች ወንጀል መሆኑን ያውቃሉ። እነዚህ ሰዎች ይሄን ክህደት ሲያስተላልፉ ቢስሚላህ ብለው ይጀምራሉ። ከመጀመሪያው እስከ መጨረሻቸው ክህደት አራግፈው በየሙስሊሙ ቤት ረመዳን ላይ የእነዚህ ሰዎች ትምህርት ይከፈታል። ዒድና አረፋ ነው እየተባለ በቴሌቪዥን ይሄ ክህደት ይሰራጫል። ስለዚህ እኛ ባላህ እዝነት ማህበረሰቡ ይረዳው ዘንድ ምን እናደርጋለን? ይሄን ክህደት ክህደት መሆኑን ይሄው ቀስ እያልኩ እንዳነበብኩላችሁ ምን ይሆናል እናብራራለን ለማህበረሰቡ። የሚመለስ ሰው አላህ ኸይር የሻለት ሰው ሰበብ ሆኖት እንዲመለስ፣ አንመለስ ያሉትስ ሁጃ ማስረጃ እንዲሆንባቸው ምን እናደርጋለን? ይሄው ለአደባባይ ሐቁ እናሰርጻለን ለህዝብ። ሌላ ስንኝ ምን ብሎ ጀመረ? አልሐምዱሊላህ ብሎ ጀመረ። አያችሁት? እዚህ ጋር ነው አደጋው። ቢስሚላህ አልሐምዱሊላህ አላሁመ ሰሊ ብለው ነው አይደል የሚጀምሩት? ይኸውት ይሄን ደግሞ ከባድ ንግግር። አልሐምዱሊላሂ ይመስገን ገፋር አለ። ገፋር ማለት ማ ማለት ነው? አላህም ማለት ነው። መሐሪው ምስጋና ይገባው ብሎ ጀመረና ምን አለ? ቀልቤን ያዞረልኝ ወደ እናንተ በር አለ። አላሁ ስብሓነሁ ወተዓላ መልካም የሻለት ሰው ዲኑን ያስገነዝበዋል። እሱም በብቸኝነት እንዲያመልክ ነው አይደል የሚለግሰው። አላህ ላይ ሹፍ እንግዲህ ጭራሽ በደል ሲጨምር አላህ እኮ ነው ወደ እናንተ ቀልቤን ያዞራት ወደማ ከአላህ ውጭ ወደሚመለኩት ማለት ነው። በአላህ ላይ እየቀጠፈ ነው ግለሰቡ። ተመልከቱ። በእናንተ የሸሸ ያገኛል ሹምሽር ይላቸዋል። ሹፍ አላህ ምን ብሏል ብለናል ቅድም? ፈፊሩ ኢለላህ ወደ አላህ ሽሹ ነው አይደል ያለው። በእናንተ የሸሸ ምን ያገኛል? ሹም ማለት ስልጣን ማለት ነው። ይሄ ማን ስልጣን ነው ወንድሞቼ? ቁል ላሁመ ማሊከል ሙልክ ጨርሱት። تؤتي الملك من تشاء وتنزع ممن تشاء። قل በል አንተ ነቢያችን ሆይ مالك الملك የነገስታት ሁሉ ንጉስ እኮ ማን ነው? አላህ ነው። تؤتي الملك ስልጣንን እኮ ትሰጣለህ ለፈለግከው፣ وتنزع ትነጥቃለህ ደግሞ عمن يشاء ከፈለግከው ላይ ደግሞ ስልጣኑን ትነጥቀዋለህ። ይሄን ስልጣን አንስቶ ለማን ሰጠ? ይሄ ሰውዬ በእናንተ የሸሸ ወደ እናንተ የተጠጋ ማለት ነው። ያገኛል ሹምሽር ሊለግስ ነው መሰል አለ፣ ሊሰጥ ነው መሰለኝ። ምኑ ዳመናው ዟዟራ አለ። ዝናብ ሊዘንብ ሲል ዳመና አይደል የሚመጣው? ምን አለ? የስልካችሁ ንባብ ይሰማ ጀመረ አለ። إنا لله وإنا إليه راجعون። ፕሮቫውን አይተነዋል። ልብስ ምናምን የሚሰፉ ሰዎች መጀመሪያ ምን ያደርጋሉ? የመጨረሻ ልብሱ ተሰጥቶ ከመሄድ በፊት ለፕሮቫ ቀን ና ትባላል። የሚገጣጠሙባቸው ቦታዎች ትከሻው ይዞሃል አልያዘህም ወይ ምናምን። ፕሮቫውን አይተንባችኋል። የስልካችሁ እኮ ንባብ ልትለግሱ ልትሰጡን አይደለ? ፕሮቫው ደርሶናል ይላል። إنا لله وإنا إليه راجعون። ክህደት እኮ ነው ይሄ ወንድሞቼ፣ ከባድ ክህደት ማለት ነው። እንቀጥል። ምን አለ? ሼክ ሙሐመድ ሸሪፍ የርጎየው ገበረ፣ ልክ የቦረናው የዳናው እንደሚባለው ይሄ ደግሞ ምን ብሎ ጀመረ? ሼክ ሙሐመድ ሸሪፍ የርጎየው ገበረ፣ እርጎዬ የሚባል ቦታ አለ ማለት ነው። ሲሞድህ ማለት ሲያወድስ ማለት ነው። ሙስጠፋን ማለት ነቢዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም እያየ ነበር። ይኸውልህ ውሸት፣ ነቢዩን እንዲህ በአይኑ እያያቸው ነበር የሚያወድሳቸው አለ። እሳቸው ይታያሉ እንዴ በአይን? አልተረዳችሁኝም? እሳቸው በመናም እንጂ በአይን ይታያሉ እንዴ? ሞተዋል እኮ አይታዩም እኮ። ይሄ እኮ ክህደት ነው እኮ ይሄ እምነት። ምን አሉ እሳቸው? አንድ ሰው በመናሙ እኔን ካየኝ አዎ እኔን ያየኝ አሉ። ምክንያቱም ሸይጣን እኔን ተመስሎ አይመጣምና አሉ። በመናም እንጂ የሚታዩት ፊት ለፊት እንዲህ የሚታዩ አይደሉም። እሳቸው ሞተው ተቀብረዋላ። ተመልከት፣ ሸሪዓ ያላለውን ልብ በሉ። አንድ ነገር ሰው ላይ መዋሸት አላህ ላይ እንደ መዋሸት አይደለም። ኢስላም ላይ እንደ መዋሸት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንደ መዋሸት አይደለም። አላህ፣ ሃይማኖታችን እስልምና፣ ነቢያችን ነቢዩ ሙሐመድ የሚዋሽባቸው አካላት አይደሉም። ሶስቱ ጋር ከባድ ጥንቃቄ ይፈልጋል። ሸሪዓ ያለውን፣ አላህ ያለውን፣ ነቢዩ ያሉትን እንላለን። አላህ ያላለውን፣ እስልምና ያላለውን፣ ነቢዩ ያላሉትን አንልም። ይሄ ነው አደብ። ልብ በል። ይሄ ግለሰብ ምን ብሎ ጀመረ? ሼክ ሙሐመድ ሸሪፍ የርጎየው ገበረ ሲሞድህ ማለት ሰለዋት ሲያወርድ ሲያወድሳቸው ነቢዩን እኮ እንዲያያቸው ነበር አለ። ሲሞድህ ሙስጠፋን እያየ ነበረ አለ። ይሄ እንግዲህ ታይቶ ተሰምቶ የማይታወቅ ውሸት ነው። በእስልምና ላይ ደግሞ መዋሸት አደጋው እጥፍ ንብርብር ነው። አያልቅም። የዚህ ሰውዬ እኮ በደሉ እኮ አያልቅም። ሙስሊሞችን እኮ በድሏቸዋል። ከእስልምና እንዲወጡ ሌት ተቀን እየለፋ ነው ያለው። እኛ ደግሞ ባላህ ፍቃድ ሌት ተቀን እንለፋለን። የዚህን ሰውዬ ጥመት በአደባባይ ለማህበረሰቡ ለማጋለጥ ማለት ነው። እንቀጥል። ምን አለ? ሁሉም በአንድ ሆነው አለ። እነማን ናቸው እነዚህ? እሱ ያውቃቸዋል። እንግዲህ ሁሉም በአንድ ሆነው ከማን ጋር? ከሙስጠፋ ጋር። ሁሉም በአንድ ሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አለ። አስምረንበታል። ለምን? ይሄው የሚቀጥለውን ሽርክ በደንብ አጠናክሮ ስለሚያመጣልን። ዛሬ ይድረሱልን አለ ላገኘን ችጋራ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ ነው የምንለው፣ ሌላ እኮ የምንለው የለንም። ምን ማድረግ እንችላለን እኛ? ይሄን ክህደት በአደባባይ እየተነገረ እየሰማን ማለት ነው። ሁሉም በአንድ ሆነው መላኢካም ነብይም ወልይም የሚሏቸው ከማን ጋር ይምጡ? ከሙስጠፋ ጋር፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሆነው ዛሬ ይድረሱልን አለ ላገኘን ችጋራ አለ። እድሜ ልኩን ሲያክ ይኖራታል፣ አይደርሱለትም። አላህ ምን አለ? ስለ ውሃው ምሳሌ ሲናገር አምጡት አንቀጹ። ጉድጓዱን በተመለከተ እንደዚህ ያያሉ አይደለ? ምን ለማድረግ? ሊየብሉገ ፋሁ ወማ ሁወ ቢባሊጊ ለሁ ዳዕወቱል ሐቅ ብሎ ነው የሚጀምረው አንቀጹ። እውነተኛዋ ጥሪ እኮ ለማናት? ለአላህ ናት። ወለዚነ የድዑን የሚጣሩ ሚን ዱኒላህ ከአላህ ውጭ ያሉ እኮ ከአላህ ውጭ ያሉ አካላትን የሚጣሩ ሰዎች እኮ አለ። የእነሱን ምሳሌ ሲናገር አላህ ምን አለ? ልክ ጉድጓድ ውስጥ ማለት ነው። ውሃው ያለው ልብ በሉ ታች ነው የጉድጓዱ ውሃ። እጅህን ዘረጋ ና ብትለው ከመሬት ውስጥ ያለው ውሃ እጅህ ላይ ወይ ምላስህ ላይ ሊደርስ ይችላል? ውሃው አይችልም። ከአላህ ውጭ ያለን አካል የሚለምንም ምሳሌው ይሄ ነው። ወማ ሁወ ቢባሊጊህ የሚደርስ እኮ አይደለም። ዛሬ ይድረሱልን ላገኘን ችጋር ይላቸዋል። ነገር ግን አላሁ ስብሓነሁ ወተዓላ ቅድም ባነበብኩላችሁ አያ ላይ ምን ይላል? የስአሉሁ አለ። የሚጀምረው የስአሉሁ ብሎ ነው። የስአሉሁ ይለምኑታል። መን ፊ ሰማዋቲ ወልአርድ በሰማይ ያሉትም እነማን ናቸው? በሰማይ ያሉት መላኢካዎች። ወመን ፊል አርድ በምድር ያሉትም ይለምኑታል። እነማን? የሰው ልጆችና ጂኖች። ኩለ የውሚን እሱ አላህ ግን በየቀኑ ሁወ ፊ ሻዕን እሱ እኮ ስራ ላይ ነው። ፈቢአይ አላ ረቢኩማ ቱከዚባን በየትኛው በጌታችሁ ጸጋ ታስተባብላላችሁ? ለቸገረው መድረስ የሚችለው በየቀኑ ስራ ላይ ያለው ማያንቀላፋው ማይተኛው ሕያው የሆነው በራሱ የተብቃቃው ፍጡራኑን የሚያብቃቃው አላህ እንጂ ሌላ አይደለም። ስለዚህ ይሄ ምንድነው? የሽርክ ንግግር ነው። አንድ እንጨምርና ኢንሻአላህ ለዛሬ ደግሞ በዚህ እናቆማለን። የጀሊል ባለሟል የሆኑት ሐቀኛ ነቢዩ ሙሐመድን ነው እንግዲህ ልብ በል። የጀሊል ባለሟል ማለት የአላህ ቅርብ የሆናችሁት ሐቀኛም የሆናችሁት ምን ነው ብታሽረው፣ ይኸውልህ ሽርኩ ጀመረ። ምን ነው ብታሽረው ያንን በሽተኛ አለ። በሽተኛን ማሻር የሚችለው ማን ነው? አላሁ ስብሓነሁ ወተዓላ ነው። ነቢይላህ ኢብራሂም ዓለይሂ ሰላም ለህዝቦቻቸው ስለ አላህ ሲያስረዱ ምን አሉ? ወኢዛ መሪድቱ ፈሁወ የሽፊን፣ ወኢዛ መሪድቱ በታመምኩ ጊዜ ፈሁወ የሽፊኒ እሱ እኮ ነው ጤናዬን የሚመልስልኝ አሉ። ይሄው እዚህ ተመልከቱ። የጀሊል ባለሟል የሆኑት ሐቀኛ ነቢዩ ሙሐመድን ነው እንግዲህ እንዲህ የሚላቸው ምን ነው ብታሽረው ያንን በሽተኛ። ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ሲታመሙ ምንድን ነው የሚሉት? አላሁመ ረበ ናስ አዝሂበ ልባስ እሽፊ አንተ ሻፊ ላ ሺፋኡ ኢላ ሺፋኡክ። ትርጉም አላሁመ ረበ ናስ አላህ ሆይ አንተ የሰው ልጆች ጌታ የሆንከው ሆይ አዝሂብ ልባስ ይህን ችግር አስወግድልን፣ ይህን በሽታ አስወግድልን፣ እሽፊ አድነን፣ አንተ ሻፊ አንተ ብቻ እኮ ነህ የምታድነው፣ ሺፋኡን ያንተ ደግሞ እኮ ማሻር ላ ዩጋዲሩ ሰቀማ መልሶ በማይመለስ መንገዱ አሽረን፣ ላ ሺፋአ መዳን እኮ የለም ኢላ ሺፋኡክ አንተ ያዳንከው ሲቀር በአንተ እንጂ መዳን መሻር ያለው ሌላ መሻር የለም። ይሄ እንግዲህ ከነቢዩ አንደበት የተያዘ ነው። ተመልከት እዚህ ምን ይላል? ምን ነው ብታሽረው ያንን በሽተኛ ሙሀባው ተነጥቆ የሆነ ደመኛ ሀቢቢ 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 ሲል ምን ያደርጋል ይሄ ግለሰብ? ነቢዩ ሰለላሁ ዐለይሂ ወሰለምን ከአላህ ውጭ እንደሚያሽሩ አድርጎ ምን ያደርጋቸዋል? ይጠራቸዋል ማለት ነው። ይኸው ሽርክ ለመሆኑ አስምረንበታል። ማስረጃ ያለው ሰው ማስረጃውን ማምጣት ነው። እንግዲህ አሁን መንጫጫት መጮህ ምናምን ሳይሆን መጮህ የሚገባን እኮ እኛ ነበርን እኮ ሱብሃንአላህ ነበርን አልነበርንም? ብንቆጣ የሚያምርብን ብንጮህ የሚያምርብን እኛ ነበርን አይደል? ለምን? የአላህ መብት ስለተነካ ማለት ነው። ዛሬ ግን ምን ሲያደርጉ ሰዎች ታያለህ። እንዴት ይሄ ሽርክ ይነካብናል ብለው ያዙ ይልቀቁኝ ይላሉ። ኮረንቲ ቢይዛቸው እንኳን እርዳታ ይጠራሉ። በሽርክ ተይዘው እንዴት ሽርኩ ይጋለጣል ለማህበረሰብ ይላሉ። ከፊሎቹ ምን ስለሆኑ ይመስላል በጣም የሚንጫጩት? የገቢ ምንጫቸው ይሄ ስለሆነ ነው። ልብ በል መንዙማ ባዮች እንደ ሰው ሞፈር ይዘው አታያቸው፣ ቀንበር ይዘው አታያቸው፣ ተሚረው ቢሮ ገብተው ሲሰሩ አታያቸው፣ የጉልበት ስራ ሲሰሩ አታያቸው። ጫታቸውን ይቅማሉ፣ ድምፃቸውን ይቦርሻሉ፣ አላሁመ ሰሊ እያሉ ድቤ ይለማመዳሉ። እሁድ እሁድ ሰው ቤት ሄደው ተጠርተው በልተው ጠጥተው 40,000 ብር ተከፍሏቸው ሰርግ ዕለት ላይ በሰለዋት አስጨፈርን ብለው ጨፍረው ይመጣሉ። 40,000 ብር ታክስ ማትከፍልበት ቀላል ነው እንዴ? መንግስት ልብ በል የተማሩ ሰዎችን የሚነግዱ ሰዎችን በእያንዳንዷ በሚሸጧት ነገር ታክስ ይተሳሰባቸዋል አይተሳሰባቸው? በቃ እስኪበሳጩ ድረስ ምን አለ መንግስት ቢተወን በዚህ ኪራይ ያለብን በዚህ እንዲህ ያለብን ይላሉ አይደል? እነዚህ ግን የዛሬዎቹ 500,000 ብር ተሸጠላቸው ይባላል። ሹፍ። ስለዚህ አመቱን ሙሉ እሱ ቁጭ ብሎ ሰለዋት እያለ ይለማመዳል። 500,000 ብር በቀላል ይገኛል እንዴ? መንግስት ደግሞ ከህጉ ውስጥ ምን ይላል? ሃይማኖት ነክ በሆኑ ነገሮች ላይ ታክስ የለባቸውም ይላል። ስለዚህ እነሱ ሃይማኖት ብለው ይሄን ክህደት ይዘውብን መጡ። ጥምጣም ጠምጥመው መቼ ነው የሚመጡት ደግሞ? በል አመቱን ሙሉ ሰው ከመስጂድ በሸሸበት ጊዜ ነው እንደሚመጡት? አይደለም፣ አይደለም። ሰው ልክ በቃ ተውበት አድርጎ አላህ ሆይ ማረኝ፣ እስቲ በዚሁ በረመዳን ሰው አርገኝ ቀልጬ ልቅር ብሎ ወደ መስጂድ ልክ ሲገባ እነሱ መስጂድ በር ላይ ሚኒባስ መኪና ተከራይተው ከላይ ትልቅ ትልቅ speaker ኦች አድርገው ምን ያደርጋሉ? እነዚህን የሽርክ መንዙማዎች ይዘው ይመጣሉ። እውነት ለኡማው አስበው ከነበር ሰው ከመስጂድ በሸሸበት ጊዜ ለምን ይሄንን እውነት ሐቅ ነው ካሉ ይዘውት አይመጡም ነበር፣ ስለማይሸጥ ማለት ነው። መቼ ይሸጣል? ሰው ልክ ረመዳን ሲገባ አንድ አዲስ ምንጣፍ ነው አይደለም? አንድ አዲስ ጀለብያ ሙስባሃ ይዞ ነው አይደለም የሚንቀሳቀሰው? ስለዚህ አንድ አዲስ ጀለብያና አንድ አዲስ ምንጣፍ እንደገዛው አንድ የነሱን የሽርክ መንዙማ ይገዛል። ከዛ በኋላ ነሺዳ ይገዛል፣ ጭፈራ ይገዛል። ከዛ በኋላ እስላማዊ ፊልም የሚባሉና ድራማውን ይይዛል። በህይወቱ ሳይለወጥ ረመዳን ይለዋወጣል፣ እሱ ሳይለወጥ ህይወቱን ይሞታል። ስለዚህ የአላህ ባሪያዎች ሆይ መንጫጫት ምንም ዋጋ የለውም። ሐቅ ሲነገር መቀበል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩራተኛ ሰው ጀነት አይገባም አሉ። ኩራተኛ ሰው። ሶሃባ ጠየቀ ምን ሲል፣ የአላህ መልእክተኛ ሆይ ልብሳችን ቢያምር ከኛ ውስጥ አንዳችን አለ ልብሱ ሲያምርለት ይወዳል አለ፣ ያማረ ጫማ መልበስን ይወዳል አለ። ምን ስለመሰለው እሱ ኩራት ማለት ንጹህ ልብስ መልበስ፣ ሽቶ መቀባት መስሎት። የአላህ መልእክተኛ ምን አሉ? ኩራት ማለት ምን ማለት እንደሆነ ሲናገሩ አልኪብሩ አሉ። ኩራት ማለት እኮ በጠሩል ሐቅ፣ ሐቅን መቃወም ነው አሉ። ሐቅን አለመቀበል ነው አሉ። ይሄው እዚህ ለካም አንቱ ነው ያ ነቢ ለመላውም ኸልቅ ቀላቢ ብትን ያለውን ሰብሳቢ አንድ። ሁለተኛ አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ አሉ። ይሄ ክህደት ለመሆኑ መከራከር ነው የሚጠበቀው ወይስ አህ ለካ ክህደት ነው ልንተው ይገባል? የቱ ነው መቀበል ያለባቸው? ወንድሞች እስቲ እናንተው ንገሩኝ። ኩራተኛው ማን ነው? ይሄንን አልቀበልም ያለው ሰው ነው አይደለ? አህባሾች፣ ቀብር አምላኪዎች፣ ሱፊዮች ግን ከመቀበል ይልቅ ምን ይሉናል? ወሃቢዮች ናቸው እነዚህ ይላሉ። ከእስራኤል የሚያገኙት ፈንድ አለ ይሉናል። አሁን ወንጀላቸው እኮ ከሽርኩ አልላቀቅ ማለታቸው አንድ ወንጀል ሆኖ ሳለ በእስራኤል ኤምባሲ በኩል በባስ ወይ በመኪና እንጂ በእግራችን ተጠግተን የማናውቀውን ሰዎች ከእስራኤል የሚረከቡት ብር አለ፣ ከእንግሊዝ የሚረዱት ብር አለ እያሉ በየሰፈሩ ጫት የሚቅሙት ሰዎች ሲያወሩ ህዝቡ ደግሞ ያያቸውና የነቢዩን ዲን ሊሸጡ ነው የመጡት፣ ሲታዩ እኮ ጺም አድርገዋል፣ ደህና ሰው ይመስላሉ ይላል። ሐቁን ሳይሰማ ማለት ነው። እንደምንም ግን አንድ ጊዜ ያችን ሐቅ አንዴ ሲሰማት ምን ያደርጋል? ተነቅተውባቸዋል ቻው ብሎ ጥሏቸው ይሄዳል። አሁን እኮ ፈሊላሂ አልሐምዱ ወልሚና ምስጋና ለአላሁ ስብሓነሁ ወተዓላ ነው። ስንትና ስንት ሰው ነው ከሽርክ የወጣው? ቁጥር አንድ ተመስጋኙ አላህ ነው። ዳዕዋ ሳታደርግ እጅን አጣጥፈ ቁጭ ብለህ ግን ሰው ከሽርክ ይወጣል አይወጣም? ታዩታላችሁ። ሌሎች ስንኞች አሉ። መቼም ከዚህ ዛሬ ካነበብኩላችሁ የአደም ጭቃ ነው እጁን ያጠቆረው ከሚለው የሽርክ ስንኝ የከፋ ስንኝ ዓለም ላይ ሊኖር ይችላል? የለም፣ የለም። ስለዚህ እጃችንን አጣጥፈን እኛ ቁጭ አንልም። ስለዚህ ምን ልናደርግ ይገባል? ከኛ ሐቅ ሲመጣ ሰሚዕና ወአጣዕና፣ ሰምተናል፣ የመጣውንም ሐቅ ተቀብለናል ማለት ብቻ ነው ከኛ የሚጠበቀው ማለት ነው። ኢንሻአላሁ ተዓላ በቴሌግራም፣ በፌስቡክ፣ በዩቲዩብ የሚከታተሉ ወንድሞች ስላሉ ይሄም መርከዝ መርከዘ ተውሂድ ነው። ምን የሚታፈዝበት ቁርአንና የተውሂድ ኪታቦች የሚቀሩበት አይደለ? ኦንላይን ሆኖ የሚከታተሉ ወንድምና እህቶች ደስ ይላቸው ዘንድ፣ ምክንያቱም የእነሱን አንጀት የሚያሳርር መንዙማ ነሺዳ እየተባለ በቴሌቪዥን ጣቢያዎች በ social media ስለሚለቀቅ አማር ወንድማችን ና ወደፊት አንድ ገጽ ቁርአን አሰማቸውና ደስ ይበላቸው። ምክንያቱም የአላህ ቃል ስለሆነ ምን የሚደረገው የሚነበብላቸው ማለት ነው። تفضل ና።
أعوذ بالله من الشيطان الرجيم. ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين. إذ قال له ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسحاق ويعقوب قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون.
ኸይር፣ ኦንላይን የምትከታተሉ ወንድምና እህቶች بارك الله فيكم። الله سبحانه وتعالى አገራችንም ላይ ሆነ ዓለም ላይ የተውሂድ ባንዲራ ከፍ ብላ ስትውለበለብ የምናይ አላህ ያድርገን። ሽርክ ተዋርዳ፣ ቢድዓ ተዋርዳ፣ ዘረኝነት ተዋርዳ እምናይ አላህ ያድርገን። መጨረሻችንን አላህ ያሳምርልን። ሱብሓነ።